በዞኑ የተርጫ ከፍተኛ ሁለተኛ ደረጃ ትምህርት ቤት ከ12ኛ ክፍል ተማሪዎች መካከል ተማሪ ቻሃ ጋንሶና ሮቤል ደምሴ እንደተናገሩት፣ በዘንድሮ የሀገር አቀፍ ፈተና ላይ ከሌሎች የሀገሪቱ ተማሪዎች ጋር ተወዳዳሪ በመሆን የተሻለ ውጤት ለማስመዝገብ የበኩላቸውን ጥረት እየተወጡ ይገኛሉ።
አስተማሪዎችም supportive ናቸው እና ግቢውን በብዙ ነገር እየደገፈን ይገኛል።
እስካሁን በሄድንበት ሁኔታ ላይ ትምህርት አሪፍ ነው። አስተማሪዎች እየደገፉን በጥያቄ መልክም ሆነ መጥቶ እያበረታቱን እስካሁን በአሪፍ ሁኔታ የደግፈውናል።
በዞኑ ተርጫ ከተማ የኢዶታ አዳሪ ትምህርት ቤት ተማሪዎች መካከል አንዳንዶች እንደሚሉት በግል ጥረታቸው ታግዘው ሙሉ ጊዜያቸውን ለንባብ ሰጥተው እያጠኑ ሲሆን የመምህራኖቻቸው ድጋፍም አልተለያቸውም።
ነበብን ነው። አንደኛ ሴምስተር ሙሉ ተምረናል። አሁን ደግሞ ሁለተኛ ድጋፍ ምናምን እየተሰጠን እየተማማሪን ነው። በተለያየ መንገድ ቢሮ ትምህርት ቤቱ ድጋፍ እያደረገን ይገኛል።
ያው የተሻለን ያህል ለፈተናም እያነበብን ነው። አንድ ላይ ሆነን ጥያቄን እየሰራን ነው።
እንደሚሰራ ነው ማስበው። አነባለሁ፣ እንግዲህ የቻልኩትን ያክል አነባለሁ።
ከየትምህርት ቤቶቹ መምህራን መካከል መምህር ዘካሪያስ ሙላውና መምህር ማሞ ተክሉ የሂሳብና የኬሚስትሪ መምህራን ናቸው። መምህራኖቹ እንደሚሉት ባለፉት ዓመታት ላይ የታየውን የትምህርት ስብራትን ለመጠገን እንዲቻል የበኩላቸውን ጥረት እየተወጡ ይገኛሉ።
9፣ 10 ላይ ያለው ነገር ትንሽ revision ስለሚፈልግ እንደዛ አይነት ስራም ሰርተናል። ግን እነሱ ደግሞ ለንባብ ለእኛ ጊዜ እንዳያጠን በሚያስቸግርበት ጊዜ ጠርተን እንወስዳለን ብለው እያነበቡ ያሉ ሁኔታዎች አሉ።
የ entrance ተፈታኞች ከመሆኑ አንጻር portion ኑን በጊዜ ሸፍነናል። በተለያየ መልክ በ normal ክፍል ጊዜ ውጭም ያው ትርፍ ሰዓትን በማስተማር ክፍል ጊዜውን ሸፍነናል። አሁን ተማሪዎች ለ entrance ከማዘጋጀት አንጻር ያው የተለያዩ ጥያቄዎች ወደ 300 የሚሆኑ ጥያቄዎች ለተማሪዎች እንደገና በ revision መልክ በመስጠት ላይ እንገኛለን።
ትምህርት ቤቶቻቸው በሀገር አቀፍ ደረጃ በሚሰጠው ፈተና ተማሪዎቹ የተሻለ ውጤት እንዲያስመዘግቡ የትምህርት ግብዓት ከማሟላት ባሻገር ከወላጆችና ባለድርሻ አካላት ጋር በቅንጅት ሲሰራ መቆየቱን የየትምህርት ቤቶቹ ርዕሰ መምህራን መኩሪያ ማጆርና ግርማ ባቴ ገልጸዋል።
ተማሪዎችን እየመከርን የስነ ልቦና ጥንካሬ እንዲኖራቸው ይሁን ብቻም ሳይሆን ጥያቄዎችን እያዘጋጀን በዚህ እንዲለማመዱ እያደረግን ተማሪዎችን ደግሞ በእጃችን ይዘን እየመራን ነው ያለ ነው እና ወላጅም ብዙ ድጋፍ እያደረጉ ናቸው።
ስለዚህ የጉዳዩ ባለቤት ተማሪ ስለሆነ ከአምናው መነሻ ምናልባት የአምናው ውጤት እንዳይደገም ከተማሪ ጋር ቃል ገብተን እቅድ ግብ ጥሎ ተማሪዎች የመጡበት ሂደት አለ። ከዛ በኋላ ከተማሪው የወሰድነው ግብአት ቀጥታ ወደ መምህራን አወርደን ከመምህራንም ጋር የጋራ መድረክ ፈጥረን መምህራንም በተለየ ዝግጅት ከአምናው በተለየ መልክ ተማሪን የሚያበቁበት ሁኔታዎችን አዘጋጅተን የመጣንበት ሂደት አለ።
ከባለፈው ችግር መውጣት አለብን የሚል ተማሪ library ቁልፍ ተሰጥቶ የተለያየ ድጋፍ ተደርጎ ተማሪዎች እዛው እያጠኑ እየተዘጋጁ እንዲቆዩ እና ድጋፍ እንዲያደርጉ የሚል ነገር በደንብ ተሰርቷል።
ባለፉት ዓመታት በኩረጃ ተግባር ላይ የተሳተፉ አካላት ላይ ሕጋዊና አስተዳደራዊ እርምጃዎች መወሰዳቸውም ተገልጿል። በዞናዊ፣ ክልላዊና ሀገራዊ ፈተናዎች ላይ ከ20 ሺህ በላይ ተማሪዎች እንደሚፈተኑም አቶ ታደለ አብራርተዋል።